ብዙ ነገር ረስቶ ሄዷል። ሚሳኤል ጭምር ረስቶ ሄዷል። ረስቶ ሄዷል እንበለው እንጂ የጥይት ክምር፣ እኔ እንደዚህ አይነት ጥይት ክምር ትግራይ ውስጥ አንድ ቤት ውስጥ ብቻ ከዚህ በፊት የእንትና የጌታቸው ረዳ ጄኔሬተር ተገኘች ብለው፣ የጌታቸው ረዳ ID card አገኘን ብለው ስንት ሲቀደዱ ነበር፣ ሲበጠረቁ ነበር። ይህን ሁላ ጦር ግን አንድ ምን ውስጥ ቀብረውት እንዲሄዱ አስቡት። የትግራይ መከላከያ ሰራዊት እንዴት እድለኛ መሆኑ የሚያሳይ፣ እነሱ ስንት ነገር ሲሉ የትግራይ መከላከያ ሰራዊት ግን አንድ ቦታ ብቻ ነው። ይሄ አንድ ቦታ ብቻ፣ ብዙ ቦታ ነው የተገኘው፣ ግን ይሄ አስገራሚ ነው፣ አስገራሚ ነው። የምን ጥይት መሆኑም የሚታወቅ አይደለም። የትግራይ መከላከያ ሰራዊት አልነገሩንም፣ ግን እንደዚህ አይነት ነው ለትግራይ መከላከያ ሰራዊት አስረክቦ የሄደው አብይ አህመድ። በአራት ዙር ነው የወጣ ነው። የኢትዮጵያ ሕዝብ እኮ ሊያውቅልን ይገባል። እኛ አስበን ነው በደንብ ፕላን አድርገን አንደኛ ዙር፣ ሁለተኛ ዙር፣ ሶስተኛ ዙር፣ አራተኛ ዙር ላይ ነው የወጣ ነው። ከጁንታ ጋር ጦርነት የገጠምነው አራተኛ ዙር ላይ ነው እንጂ ሶስት ዙር እኮ በሰላም ወጥተናል ያለበት ይህን ሁላ ጦር አስረክቦት ወጣ ማለት ነው። ይሄ መሀል deep inside ትግራይ ውስጥ ነው ይሄ ቦታ የተገኘው፣ underground ነው። የአብይ ሰራዊት ይህን የመሰለ የጦር ክምችት፣ የጦር መሳሪያ ክምችት ለትግራይ መከላከያ ሰራዊት አስረክቦን ሄዷል። በእውነትም በእውነትም ባጫ ደበሌ የተናገረው እውነት ነው። እውነትም ትግራይ ከየትም ሀገር ማምጣት አይችልም። ለምን ያመጣል? እንደዚህ አይነት ክምር ዘፋኞቹ ይታያሉ እዚህ እነ ባይረ። የሚገርም ስሜት ነው የሚሰጠው። ይህን ሁላ ጦር መሳሪያ በአንድ underground ብቻ ማግኘት ማለት ምን ማለት እንደሆነ እናውቀዋለን። ባጫ ደበሌ 99.9% ይሄ ጁንታ ከውጭ መሳሪያ የማግኘት እድል የለውም፣ በቃ ሁሉም ዘጋግተነዋል ሲል የኢትዮጵያ ሕዝብን ሲያጭበረብር ነበር። የራሱን ግን በስንት በስንት ሚሊዮን ቢሊዮን ዶላር የገዛውን የጦር መሳሪያውን እንዲህ በሰላም ደግሞ ለትግራይ መከላከያ ሰራዊት ደግሞ አስረክቦ ይሄዳል። እሱ በጣም እናመሰግናለን። ሌላው ደግሞ አንድ ሬጅመንት ብቻ የሰራችው ኦፕሬሽን ዛሬ ላሳያችሁ። አንድ ሬጅመንት ስንት ወታደር እንደሆነ ወደ 800 ወይ 700፣ on average 600 ወታደሮች የሚገኙበት ነው። አንድ ሬጅመንት የሰራችው ኦፕሬሽን በቆቦ ግንባር አካባቢ ነው። ሙሉ ሰባት መኪና በአንድ እቺ ሬጅመንት ብቻ ሰባት መኪና ማርካ ሶስቱን አቃጥላ እንዴት አድርገው ድምጥማጡ እንዳጠፉት አንድ የድምፅ ወያነ ጋዜጠኛ ገሬ አዶናይ ልኮልናል። አጭር ቪዲዮ አለች፣ እሱን ተከታትለን እንመለሳለን።
ሰራዊት ትግራይ ሃንደበት ብድሕሪት ሓሊፉ ምስ ቆረጾም ብሙሉአን ሒዞምወን ዝነበሩ መኻይን ናብ ዘብልወን እዩ ጨኒቕዎም። ገሊአን ናብ ገዛ ኣትየን፣ ገሊአን ኣብ ዘለዎ ተሽከርኪረን። ረእይወን እዚአን ሕጂ ኣብዚ ቀረባ እዋን ናብ ኢትዮጵያ ዝመፃ ገና 7፣ 5 ወይ 20 ኪሎ ሜትር ከባቢ ዝኸዳ ጥራሕ እየን። ኩለን ሓደሽቲ እየን። ኣብዚ ብሓንቲ ሬጅመንት ጥራሕ፣ ካብ ሓንቲ ሬጅመንት ጥራሕ ከባቢ ሸውዓተ መኻይን እንትማረኻ፣ ሰለስተ ከዓ ከምዚ ትሪእወን ዘይክውን ኮይነን ተቓፂለን፣ ገሊአን ከዓ ኣብ ዘሎ ተወቒዐን ጠጠው ኢለን ማለት እዩ። መርሓብ።
አንዳንዶቹ 10,000 ኪሎ ሜትር፣ አንዳንዶቹ 5,000፣ አንዳንዶቹ 20,000 ኪሎ ሜትር የተጓዙ የሄዱ መኪኖች ናቸው። አዳዲስ መኪኖች ናቸው። እዚህ በዚህኛው ኦፕሬሽን የተማረኩትና የተቃጠሉት ነው የሚለው ጋዜጠኛ ግሬዘር። መጨረሻ 22ኛ ክፍለ ጦር የመጨረሻ ሰራዊቱ እያጋዘ ነው። 22ኛ ክፍለ ጦር ተብላ ለብዙ ዓመታት አባይ ግድብ ስትጠብቅ የነበረችው ቀስ በቀስ ቀስ በቀስ ሁለት ብርጌድ መጀመሪያ ልኮ ነበር። አሁን በቃ አባይ ግድብን ተሰናብተው ወደ መቃብራቸው እየሄዱ ነው። እነዚህም እዩዋቸው። ለብዙ ዓመታት አባይ ግድብ ሲጠብቁ ነበር። አሁን የአባይ ግድብ በሚሊሻ ይጠበቃል ብሏል። በአይን ቁራኛ እየጠበቅነው ነው፣ ሰማይ ምድሩ በሳተላይት እየተከታተልነው ነው ብሎ ሜጀር ጀነራል ይልማ መርዳሳ ይናገር ነበር። የሰማዩንም አሁን የሰማይን ብቻ ሳይሆን የምድሩንም ለቆ ሄደ። ሰማዩን አይጠብቀውም። አሁን የምድሩንም ተሰናብተው እየሄዱ ነው እንደምታዩቸው። እነዚህ መጨረሻ የኢትዮጵያ አየር መንገድም እዚህ ተሳታፊ ነው። በትግራይ ጦርነት ላይ ከፍተኛ ደረጃ በሚባል መልኩ ጦር መሳሪያ ከአሰብ፣ አስመራ፣ አዲስ አበባ፣ መቀለ፣ ባህር ዳር፣ ሰመራ በማመላለስ ቁጥር አንድ ተሳታፊ ነው። ከመጀመሪያ ቀን ጀምሮ እሱ አልተሳተፍኩም ብሎ ሲያስተባብል ነበር። ትላንት በኢትዮጵያ ቴሌቪዥን እኔ በጦርነት ውስጥ አልተሳተፍኩም ሰላም ነኝ ብሎ ሲያስተባብል ነበር። እንደዚህ አይነት በጣም ብዙ 777 የሚባለው ወደ ኔዘርላንድ ሲጓዝ የነበረው የአበባ ንግድ ላይ ተሰማርቶ የነበረው አውሮፕላን አበባ ሲጭን የነበረው ለበርካታ ዓመታት እሱ እንኳን ጥሎ የአበባን እንትኑን ትቶ ወደ አሰብ ከአሰብ ጦር መሳሪያ ሲያመላልስ እንደነበረ እናውቃለን። ከመጀመሪያ ጀምሮ ዓለም አቀፍ ተቋማት ዶክመንት ያደረጉት ነው ይሄ ነገር፣ ዝም ብለን አይደለም የምናወራው። ለማንኛውም 22ኛ ክፍለ ጦር የመጨረሻ እድሉን ልይ ብሎ ልኳል። ያው ቆነጣጥሮ ቀነጫጭቦ ልኮታል። መጨረሻ መውጫ ሙዚቃ አንድ ሙዚቃ ልጋብዛችሁና ክቡራት ተመልካቾች የዛሬ ሚዲያ ዳሰሳ ፕሮግራማችን በተለያዩ ወቅታዊ ጉዳዮች ላይ ያተኮረ ነበር። ስለተከታተላችሁ እጅግ እናመሰግናለን። አንድ ሙዚቃ የመውጫ ሙዚቃ ጋብዤ በዚሁ ልሰናበት። መልካም ጊዜ ይሁንላችሁ።
ሓያል ዓቐብ፣ ሓያል ጎልጎል፣ ሓያል ንፋስ፣ ሓያል ጽንዓት። ሓያል፣ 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 ሓያል ዓለም፣ ሓያል ህዝቢ፣ ሓያል ገድሊ፣ ሓያል ዓለም፣ ሓያል ህዝቢ፣ ሓያል ገድሊ። የሻንኮ ይበለ